አንተ ያወቅከውን ልክ አትገምትም። ወደ መንፈሳዊ ዓለም ላይ ግባ። ወደ መንፈሳዊ ዓለም ላይ ግባ። እግዚአብሔር ሊታደግ ሲፈልግ
አሜን።
ሰርቲፊኬትን አያይም። እግዚአብሔር ጣልቃ ሊገባ ሲፈልግ COC የተፈተንከውን COC አያይም። እግዚአብሔር ነገርን ሊሰራ ሲጀምር የስንት ዓመት ስራ ልምድ አለ አይልም። እንዲሁ ከምድረ በዳ አምጥቶ ንጉሥ ያደርጋል። ሲፈልግ ይሄ የማት ስራ ሳይሆን የኢየሱስ ስራ ነው።
አሜን አሜን።
ሲፈልግ ከተጣልክበት አምጥቶ ያለ አንዳች document አንተ ንጉሥ ነህ ይልሃል።
አሜን።
ይህ ስራ የመላእክቶች ስራ ነው። ቀኝ እጃችሁን ከፍ አድርጉ። ሰይጣን በሉስ፣ በእኔ ላይ፣ በወንድሜ ላይ፣ በአባቴ ላይ፣ በእናቴ ላይ፣ በእህቴ ላይ ያወጀውን አዋጅ እግዚአብሔር ቀደመ።
ሰይጣን እግዚአብሔር ቀደመ።
ምስክሬ ከዚህ ሰዓት ጀምሮ እግዚአብሔር ቀደመ። ራቱ ዛቲ ከማ ከዚህ ሰዓት ጀምሮ እህትሽን እግዚአብሔር ቀደመ።
አሜን።
መንገድ ላይ የታሰሩም ያልታሰሩም እየሄዱም ያሉ ወንድሞች ካሉ ስሙኝ፣ እህቶች፣ አባቶች፣ እናቶች ካላችሁ ይህን ትንቢት እያወራሁ 18 ልጆች አመቱ ሳይዘጋ ወደ አሰቡበት ሲገቡ አያ
አሜን። Wow.
ስማኝ፣ I'm prophet. Yes, እርግጠኛ ነኝ። መቀባትን አንተ የምትጠራጠር ከሆነ ተጠራጠር፣ እኔ አልጠራጠርም። ነብይ ነኝ። ነብይ ማለት የሰው አፍ አይደለም፣ የእግዚአብሔር አፍ ነው። The mouth of God. 17 ልጆች በእናንተ ምክንያት ለምን ሞያሌ አይሆኑም? የኔ ጌታ እንዲህ ያደርጋል። ቀኝ እጃቸውን ይዞ ይመራቸዋል።
አሜን።
ያለ አንዳች ከልካይ ከአውሬ እጅ፣ ከጠላት እጅ፣ ከሰይጣን እጅ የሚነጠቁ ልጆች አሉ። አልሰማኝም? አፍ ከከፈተው አውሬ እግዚአብሔር አምላክ ይነጥቃቸዋል። ወዳሰቡበት ያደርሳቸዋል። ወደሚሄዱበት ያደርሳቸዋል። ከፍ አድርጎ አንዴ ቀኝ እጃችሁን ከፍ አድርጎ በነገሬ ላይ በሉ። አሁንም በነገሬ ላይ በሉ። እግዚአብሔር በሉ። ጣልቃ ገባ፣ ጣልቃ ገባ። እንዲህ አለኝ የኔ ጌታ የመጨረሻ መስከረምን በሐዘን ሳይሆን በደስታ ነው የምታሳልፈው።
አሜን።
እግዚአብሔር ምስክሬ፣ መስከረምን በሳቅ እንጂ በለቅሶ አታሳልፍም።
አሜን። አሜን።
ያውጅ ሰይጣን የፈለገውን የሚገለብጥ እግዚአብሔር ካንተ ጋር። ከቤት ጎሹ ከረሙኮኝ ዊልኩ የኮኝ ጎቦ መሎጋ ኮኝ
ኢየሱስ አሜን።
በል በኢየሱስ ስም አሁን ተፈቶ መሄድ ይጀምራል። እኔ ስለ ዳቦ አይደለም የማወራው፣ ውጭ ሀገር ገብቶ ታግቶ ስላሉ ወንድሞች ነው ትንቢት እያወራ ያለሁት። ዛሬ በጌታ በኢየሱስ ስም መፈታት ይሁንላቸው፣ መፈታት ይሁንላቸው።
አሜን።
ስም የተሰጣቸው ትላልቅ ስም የተሰጣቸው ስሙኝ፣ የመጨረሻ message ነው። ይሄ ዓመት ሳይዘጋ በዚህ በቀረው ወራቶች ውስጥ ትላልቅ ስም የተሰጣ ሁለት ሰዎች በተከታታይ ይሞታል። በአደጋ ይሞት፣ ታሞ ይሞት፣ በምን ይሞት I don't know። ይህን መልእክቱን በደንብ ጻፉ። ሆሳና የሚያውቀው ትልቅ ስም የተሰየመ የተሰጣ ትላልቅ ሰው ሁለት ሰዎች በተከታታይ በቅርብ ጊዜ ይሞታል። የህግ አካል ሳይቀር ያጅባሉ። የቀብር ስነ ስርዓት ሲፈጸም የአንደኛው ከባድ ሞት ነው የሚሞተው። የአንደኛው ችን ትንቢት እንዳትረሱ። ይሄ አመት ይሄ የቀረው ወራቶችን ወራትና ቀናቶችን በእግዚአብሔር ፊት ሆናችሁ እንጸልይ እባካችሁ። ይሄ ነሐሴ ከገባ በኋላ ሰው ሀገር የሆነውን ነገር አይደለም ሰዎች ማወቅ ሀዲያ ክልልም እንዲህ ሆና የሚባል ነገር እየመጣ ስለሆነ የቀረውን ወራቶችን አጥብቀን በእግዚአብሔር ፊት እንጸልይ። ሁለቴ ነው ሶስቴ እንደው ደጋግሜ ነግሬያቸዋለሁ። እባካችሁ እባካችሁ ለጥቅም አንጸልይ። የሌላ ሀገር መሬት ከሆነ የዚህ ሀገር እሳት ሊሆን ይችላል፣ መብረቅ ሊሆን ይችላል፣ የመሬት መንሰንጠቅ አይደለም፣ በተከታታይ አደጋ ሊሆን ይችላል። ብቻ ይኸውላችሁ በእግዚአብሔር ፊት የሆነ ሰው ብቻ ነው የሚያመልጠው ከዛ ነገር። በእግዚአብሔር ፊት የሆነ ሰው ቅዳሜ ማለዳ በየሳምንቱ እዚህ ቤት እስኪያቆም ድረስ ከባድ አውሎ ንፋስ ይነሳ ይችላል። ከባድ አውሎ ንፋስ፣ ከባድ አውሎ ንፋስ ሳውዝ አፍሪካ ላይ እችን እንዳትረሱ።
መንፈስ ቅዱስ ጣልቃ ሊገባ ስለፈለገ ነው ትንቢት ለመናገር የቆምኩት። በኢየሱስ ስም አሁንም በአንተ ምክንያት ጣልቃ ይገባል።
አሜን።
በአንቺ ምክንያት ጣልቃ ይገባል።
አሜን።
በምስጋና ትመጣለህ። ኪቤቶች ጓ መከደበርኩት በቃ እመኑኝ። አሽ ወጪዋ ናይሮቢ።